ኢትዮጵያ አብዛኛው ሕዝብ በገጠሩ ክፍል የሚኖርባት፣ ግብርናንም የኢኮኖሚዋ ዋና መሰረት ያደረገች ሀገር ናት። እስካሁን በሆነው ታሪካችን ዓመታትን እየጠበቀ በሚከሰት ድርቅ የተራበ የሞተው ብዙ ነው። የክረምትና የበጋው ወራት፣ የፀሐይና የዝናብ ቀናት በኢትዮጵያ ሚዛናቸውን ሲስቱ ሚዛኑን የሚስተው ሀገራዊ ጉዳያችን ብዙ ነው። ምክንያቱም የኢትዮጵያ ኢኮኖሚ መሰረቱ ግብርና፣ መጋቢውም የተስተካከለ የአየር ንብረት በመሆኑ።
ኢትዮጵያ አሁን ያላት ኢኮኖሚ ገና agricultural based ነው። በከፍተኛ ደረጃ በ environment ላይ ጥገኛ የሆነ ነው። Environment ኡ climate change ኡ impact ኡ በባሰ ቁጥር ኢኮኖሚው ይነቀናል፣ ይናጋል።
እንደ የአካባቢ የደንና የአየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፈቃዱ በየነ ገለጻ ደግሞ የእስካሁኑ ብቻ ሳይሆን አረንጓዴ ልማት የዓለማችን የነገ አቅጣጫ ነው።
የወደፊት የልማት ተስፋ ያለው በአረንጓዴ ልማት ዙሪያ ነው። አረንጓዴ ልማት ሲባል ልማትን የሚያቀጭጭ አለ። ሌላ opportunity፣ ሌላ አዲስ የአረንጓዴ ቴክኖሎጂን ለመፍጠር የሚችል business opportunity ነው።
የአየር ንብረት ለውጥ በኢትዮጵያ በመልካምነቱ ትርፉ ብዙ፣ በመዛባቱ ጉዳቱ በቀላሉ የማይመለስ በመሆኑ የእድገት መሪ አቅጣጫ ሆኖ በሚሰራበት በእድገትና ትራንስፎርሜሽን እቅድ ውስጥም በሰፊ ትኩረት ተካቷል።
ለምሳሌ GTP 2 matrix ውስጥ ካሉት policy indicator ኦች ከ30% በላይ የ environment issue ነው ያለው። እሱ mainstream በጥናት አድርገን በባለሙያ ተደግፈን ነው እዛ ውስጥ ያስገባነው።
ይህም ኢትዮጵያ የአየር ንብረት ለውጥንና ኢኮኖሚን አስተሳስራ ለማደግ እያደረገች ያለችውን ጥረት የሚያሳይ መሆኑን የዓለም አቀፉ የአረንጓዴ ልማት ኢንስቲትዩት ተወካይ ኢኖሰንት ካቬንጋ ይናገራሉ።
P1, GTP2
አንደኛውና ሁለተኛው የእድገትና ትራንስፎርሜሽን እቅዶች ከዓለም አቀፍ የአየር ንብረት ለውጥ መርህ ጋር የተጣጣሙ ናቸው። ከእድገትና ትራንስፎርሜሽን እቅዶቹ በተጨማሪ በኢትዮጵያ እየተተገበሩ ያሉ ብዙ ስራዎች የአየር ንብረት ለውጥን ግምት ውስጥ ያስገቡ ናቸው።
At the same time, there are so many other initiatives that we see in Ethiopia.
በተለያየ መልኩ አገልግሎት ላይ ያለው ኃይል አብዛኛው ከታዳሽ ኃይል የሚገኝ መሆኑንም የገንዘብ ሚኒስቴር ሚኒስትር ዴኤታው አቶ አድማሱ ነበበ ይናገራሉ።
Energy ያችን ከ95% ላይ renewable energy ነው የምንጠቀመው። Hydro power ነው ትልቁ። ሌላ wind energy፣ solar፣ geothermal፣ ይሄ biomass እነዚህን ሁሉ ተጠቅመን ነው የዚህ የ mix of energy ነው የምንጠቀመው።
የሃይድሮ ኤሌክትሪክ ኃይልን ጨምሮ በኢትዮጵያ በስራ ላይ ያሉት የታዳሽ ኃይል ምንጮች ሀገራችንን ከዓለም አቀፍ ጥቂት ሀገራት ተርታ እንደሚያሰልፋት ኢኖሰንት ካቬንጋ ጨምረው ያነሳሉ።
Hydro power projects that are being developed.
የሃይድሮ ኤሌክትሪክ ኃይል ማመንጫዎች፣ የባቡር ፕሮጀክቶችና መሰል ተግባራትን ስንመለከት ኢትዮጵያ በአየር ንብረት ለውጥ ከፍተኛ ስራ እየሰሩ ካሉ ውስን የዓለም ሀገራት መካከል ያደርጋታል።
Ethiopia is one of the top countries in the world that is really doing a lot of action in terms of climate change.
ኢትዮጵያ በሰፊው እየተገበረች ያለችው ታዳሽ ኃይል ላይ የተመሰረተ ምጣኔ ሀብት ከተፈጥሮና አየር ንብረት ጋር በቀጥታ የተሳሰረ ነው። በዘርፉም ከፍተኛ ስራ ካልተሰራ ችግሩ ብዙ መሆኑን ሚኒስትር ዴኤታው ያነሳሉ። ባለፉት ወራት የተከሰተውን የኤሌክትሪክ ኃይል መቆራረጥ በምሳሌነት በመጥቀስ።
Hydro power ግን ቀጥታ vulnerable ነው ከ climate change ጋር። ዝናብ ከሌለ dam የለም፣ ውሃ የለም፣ hydro power የለም። በቅርቡ የደረሰብን እንትን small ትንሽ indication ነች። ስለዚህ በከፍተኛ ደረጃ environment ላይ መስራትና ዝናብ ሳይቆራረጥ dam ኦች በየጊዜው እንዲሞሉ ensure ማድረግ አለብን።
ቀጣዩ የሀገራችን የምጣኔ ሀብት መርህ ግብርናውን በማዘመን ወደ agro processing ማሸጋገር ብሎም ኢንዱስትሪ የኢኮኖሚያችን ሰፊ ድርሻ እንዲይዝ ማድረግ ነው። ሀገራዊ የግብርና ምርትን ለማሳደግም የመስኖ ግብርና ሰፊ ትኩረት ተሰጥቶት ወደ ስራ እየተገባ ይገኛል። የአየር ንብረት ለውጥ ስራዎቻችን የአረንጓዴ ልማት መርህ ከመስኖ ግብርና ጋርም ቀጥተኛ ግንኙነት አላቸው።
ግብርና ምርታማነቱን መጨመር በእጥፍ በሶስት agro processing ም እየጀመርን ስለሆነ ለ agro processing የሚያበቃ በቂ resource ማምጣት አለብን። እነዛን ነገሮች ለማድረግ የምርታማነት መጨመር አለብን። Irrigation አሁን በከፍተኛ ደረጃ እየሄድን ነው። ነገር ግን irrigation ኑም ደግሞ ከመሬት ውስጥ ያለውን ውሃ suck አድርጎ እንዳይጨርስ natural resource ላይ በደንብ ስራ መስራት አለብን።
ባለፉት ዓመታት በሰፊው የተሰራበት፣ በዘንድሮ ዓመትም በልዩ ትኩረትና ሕዝባዊ ተሳትፎ እየተተገበረ ያለውን አረንጓዴ ልማት ዓለም አቀፉ ማህበረሰብ ከሀገራዊ ልማት ጋርም ማስተሳሰር እንደሚገባ የዓለም አቀፍ የአረንጓዴ ልማት ኢንስቲትዩት ተወካዩ ጨምረው አንስተዋል።
The initiative for planting 4 billion trees is really, really, really good. I saw
የ4 ቢሊዮን ችግኝ ፕሮጀክት አስደናቂ ነው። የህዝቡ ተነሳሽነትና ተሳትፎ የተለየ ነው። ሌሎች ሀገራት ኢትዮጵያ ያደረገችውን ምሳሌ በማድረግ በአየር ንብረት ለውጥ ላይ ሊሰሩ ይገባል። በዛ መልኩ ነው የአየር ንብረት ለውጥን ማረጋገጥ የሚቻለውና ዓለምን ከብክለት የምንታደገው።
To pollute our sky and atmosphere.